ይመስላችኋል? ተንኮለኞች እናንተ የወያኔ ሶሎች፣ እውነቴን ነው የምላችሁ። ስንት የተራበ አማራ እያለ አይደል እንደ ሄዳችሁ ስታሽቃብጡ፣ ስታርባክስ ሲያሽቃብጥ አይደል እንደ ሄዶ ለጥይት መግዣ ለራያና ወልቃይት ያሉትን መጨረሻ ሄደው ስንት ሚሊዮን ብር ሰጥተው የመጡት ድጋፍ ብለው። እስቲ የትኛው የትግራይ ባለሀብት ነው መጥቶ አማራ ክልል ብሎ ለአማራ ክልል ብሎ የሰጠ? እናንተ አሽቃባጮች፣ በቃ ማሽቃበጥ ልምዳችሁ ነው፣ መነጠፍ ልምዳችሁ ነው። በቃ ያንን ስነ ልቦና ይዛችሁ ግን እኔ እንጃ። ለዛ ነው እኔ ወሎ ምለው። ምክንያቱም ስነ ልቦናችሁ የሞተ ነው፣ ተረጋጮች ናችሁ። ስነ ልቦናችሁ ማንም እየመጣ የሚጨፈልቃችሁ፣ ማንም እየመጣ እንደፈለገ እንትን የሚላችሁ ናችሁ ለሚደንስ። እኔ ግን ያንን አልቀበልም። ለዛም ኮራ ኮራ ብዬ ስለ ወሎ የማወራው ለዛ ነው። ከእናንተ ጋር ተጨፍልቄ አንድ ስነ ልቦና እንዳለው ሰው ስለማልፈልግ እኔ ስነ ልቦና ከእናንተ ይለያል። አላሸረግድም፣ አላሸረግድም። የጠላችሁ በቃ ጠላቴ ብሎ እንትን ያላቸው ጋራ፣ እውነቴን እምላችሁ ጠላቴ ነው በቃ ይሄ ህዝብ ጠላቴ ነው ላለ ወያኔ ጋራ ሂደው የሚሰጡ፣ መቀሌ ሂደው ውይይት የሚያደርጉ እነዚህ ናቸው። እንግዲህ እነዚህ ናቸው ከላይ ቁጭ ያሉት። ነገም ደግሞ እነዚህ መለሷቸውም አልመለሷቸውም የመጣ እየመጣ ቂጥቂጥህን እየለጠለጠ አናትህን ባብሪት እየበረደሰ ሲጥልህ የዛኔ ጥቅምና ጉዳቱ ይገባሃል። የዛኔ ይገባሃል። የዛኔ ኡ ብትል የሚደርስልህ ማን አለ? ማንም። ራስ እዛው አንድ በአንድ የተበረቀስክ ታልቃታለህ። ዛሬ እናንተ ስለና መስመሩን ያስተካከሉላችሁን ህዝብ ብለው ህዝብን ብለው የመጡን ህዝብን የሚል ኃይል የመሰረቱን እናንተ ዛሬ ወንጀለኛ ለማድረግ ትጠራላችሁ። እንትን ለማድረግ ተለማማጭ ማን ስለሆነ ነው የሚለመነው? ላቀ የሚለመነው ማን ስለሆነ፣ ማን ስለሆነ ነው? አለበል ማን ነው ስሙን? ያን መላጣው እሱን የሚለው ማን ስለሆነ፣ ምን ስለሆነ፣ የትኛው ደረጃው ስላለው? ሁሉም ጎጣም ናት እኮ እናውቃታለን። ሁሉም ጎጣም። ምንም የምትፈይዱት ነገር የላችሁም። እነሱን ደግሞ ሂዶ ተለማመጡ። እነሱን ሂደው እንትን ስላሉ፣ እነሱ ጸጥታውን ስለመሩ፣ እነሱን አመናችሁም አመናችሁም አላመናችሁም ጸጥታውን ስታደፈርሱ፣ አሳምነው በነበረ ሰዓት፣ አምባቸው በነበረ ሰዓት ጸጥታውን ስታደፈርሱ ሲያደፈርሱ የነበሩ እነ ዘመነ ያደራጇቸው ናቸው። ወደዳችሁም ጠላችሁ። አንዴ የሆነች ደካማ ቀበሌ ጋር ምናምን ይሄዱና ህዝቡን ባለቤቶቹን ይነግሩና ክብሪት ይለኩሳሉ። ከዛ ያች ቤቱ ተቃጠለ። ከዛ ወርቁ አይተነው መጥቶ እንደዚህ ሰራ፣ ወርቁ አይተነው መጥቶ እንደዚህ support አደረገ። ኧረ በእናታችሁ፣ ኧረ በእናታችሁ ያሳፍራል። እናንተ ፋራ፣ እንደናንተ ፋራ ገና ያልሰለጠነ ያለ ይመስላችኋል እንዴ? ሰው እኮ ሄዷል። እናንተ በምታስቡበት በጓያ አስተሳሰብ ላይ አይደለም ዛሬ ያለው ህዝቡ። ጓያ አስተሳሰብ ላይ አይደለም ያለው። ጓያ እንትን ብሎ በዛ ባለበት ያለው ርቋችሁ ሄዷል። እናንተ እንደ ጓያ ስታስቡ የአሁኑ ንቁ ትውልድ ደግሞ እንደ በቆሎ ነው የሚያስበው። ግን የሚሰራላችሁንና የማይሰራላችሁን እንኳን አታውቁም። የምታሳዝ ወያኔ ጫማ ሆናችሁ ማገልገላችሁ የማትረቡ። አሁን ሌላችሁ የምፈልገው አለበላይ ያሰቡት ነገር አለ፣ ኮሎኔል አለበላይ። ለዛ ነው ዛሬ ዘመቻ የጀመሩት ማለት ነው። እኔ አሁን ነው በውስጥ የላኩልኝ፣ አላየሁትም ነበረ። ዛሬ አልገባውም። አሁን ነው የገባሁት ወደ ፌስቡክ። ግብት ስል አየሁት። ይሄ እዛ አማራ ኢንፎርም የሚል page አለ፣ በእንግሊዝኛ ጽፎ የ page እዛ ላይ ነው። ይቺ ማለት ምን ማለት ናት? ለአለበላይ የታቀደች ነገር አለች። ከዚህ በኋላ አመናችሁም አላመናችሁም፣ ወደዳችሁም ጠላችሁም አስረግጬ የምነግራችሁ አንድ ጎንደሬ፣ አንድ የጎንደር ተወላጅ የሆነ የሆነች ነገር ቢደርስበት ጎንደር ዝም ይለናል ብላችሁ አስባችሁ ከሆነ ተሳስታችኋል። እግዚአብሔር ምስክሬ ነው ብላችሁ አስረግጬ የምነግራችሁ አንድ የጎንደር ተወላጅ ከዚህ በኋላ ሶስት ልጆቹን አጥቷል። ከዛም በላይ ደግሞ በልዩ ኃይልም የተሰዉ አሉ፣ ከፈረደበት ከወሎዬዎች ጋራ ማለት ነው። አንድ ጎንደሬ ቢሞት ከዚህ በኋላ ራሳችሁ ላይ ነው፣ አንገታችሁ ላይ ነው ገመድ እየጠመጠማችሁ ያላችሁት። By the way ራሳችሁ በራሳችሁ ማን ዝም የሚላችሁ የለም። ታውቁታላችሁ፣ ክንዳቸውንም ታውቁታላችሁ፣ ስነ ልቦናቸውንም ታውቁታላችሁ። አስረግጬ የምነግራችሁ ነገር እናንተ ድኩማን፣ ይሄንን ስል ለድኩማን ግሩፖች ነው የምናገረው። በ group ተደራጅተህ የፈለገ ዘመቻ ብትጀምር ማንም አያስጥልህም። ማንም አያስጥልህም። ዋና ዋና የሚባሉ ቀንደኛ የሚባሉ ወያኔዎች ያሉት እዛችሁ መሀል center ሯ ላይ ነው ያሉት፣ እናንተው ጋር መሀል። ጥበበ ኃይሌ ነግሬያቸዋለሁ። አባት ጥበበ ኃይለ ነው ትክክለኛ ስማቸው። አባቱ አድዋ ናቸው። እስከ ቤት ቁጥራቸው ነው ያለኝ ተሰጥቶኛል። ሰውየው ያሉበት አባቱ ያሉበት ማለት ነው። አድዋ ነው የሚኖሩት። እሷ አዲፓ ላይ የምርመራ ምናምን እንትን ተብሎ ተሹሟል። እዛው ነው የሚጨርስ። የምነግራችሁም ይሄንን ነው። ምክንያቱም ህወሀቶች እዛችሁ ውስጣችሁ አሉ። የእናንተ ዳፋ ደግሞ ለራያም ተረፈ ለወልቃይትም ይተርፋል። ምክንያቱም ስለ ወልቃይት የሚታገልን ስለ ራያ የሚታገልንም እየቀረጠፉ እንደ ድመት ይበላሉ። ለምን ይሄን ነው የምላችሁ። ስለዚህ አለበል ላይ ያቀዳችሁትን ነገር አለች። በነገራችን ላይ የሆነች ነገር ሲጠነስሱ ነው ወጥተው እንትን የሚሉት። አለበል እንዲህ ብሎ በሚዲያ ተናገረ፣ አለበል እንዲህ ብሎ ተናገረ በሚዲያ ትላላችሁ። ሌላም እኮ ምስክርነት የሰጠ ፍርድ ቤት ሄዶ እኮ የመሰከረ አካል አለ የነበረ ማለት ነው። ቀድሞ ከነ አለበል ቀድሞ የወጣ ስሙን አልነግራችሁም፣ የምታውቁ ታውቃላችሁ። ትክክለኛውን ነው የተናገረው የተባለውን በ50 ዓመቴ ልዋሽ አልችልም ብሎ ነው የተናገረው። ዋሽ እንኳን ሲሉት ማለት ነው በሐሰት ይወንጀሉ ሲባል ለምን ከወያኔ ጋር ነው የሚሰሩት እነሱ። በቃ ጥቅማቸው ይጎልባቸዋል። በፊት ሲሰሩ የነበረው ነገር ይጋለጽባቸዋል። ያንን ደግሞ አይፈልጉም። ስለዛ ያላቸው አማራጭ ምንድን ነው? ህዝቡን መደቀስ። ናንዬ ትክክል አለ፣ እዛ አለ ኮሌጁ ላ ከታደሰ ወረደ የሚባለው የህወሀት ከጌታቸው አሰፋ ቀጥሎ አለ የሚባል ለህወሀት ቁልፍ ሰው እሱ ነው። የእሱ የሆነ የ share ኮሌጅ አለ ባህር ዳር ላይ። እንደዚህ ነው እየተሰራ ያለው፣ ድራማ እየተሰራ ያለው። አማራ በየት በኩል እንኳን system ኡን እኮ እኔ እኮ የሚያናድዱኝ system እንኳን ቢያውቁ አውቀው እንኳን ቢዝረጠረጡ እነዚህ አክቲቪስት ተብዬ ምናምን ተብዬ አመራር ተብዬዎች ናቸው። በነገራችን ላይ እንትን የሚሉት ማለት ነው። ዘመቻ information ም ሲያወጡ የነበሩ በፊት ላይ ማለት ነው። ለአሳምነውም የውሸት information እየሰጡ ከአምባቸው ጋር ሲያጋጩ የነበሩ እነሱ ናቸው። ዛሬ እነዚህ ውሾቻቸውን እየላኩ እንትን የሚሉት ማለት ነው። ዘመቻ የሚጀምሩት ወደዳችሁም ጠላችሁ ማንም ሆነ ማን፣ ማንም ሆነ ማን አለበል ቢነካ አለበል ጫፉ ቢነካ ዝም ይለኛል ብለህ ከሆነ ምክንያቱም እናንተ ዘመቻችሁ ራሱ ደቡብ ጎንደር፣ ደቡብ ጎንደር፣ ደቡብ ጎንደር፣ ደቡብ ጎንደር ነው ዘመቻችሁ ሁላ። ያ ደግሞ ምን ማለት እንደሆነ ደቡብ ጎንደር ስንት ልጆቿ እንዳጣች እናንተው ታውቃላችሁ። ጨምረን ደግሞ ሌላ ጥፋት እንጨምራለን ካላችሁ ገመድ አንገታችሁ ላይ ራሳችሁ እንዳጠለቃችሁ እወቁ። ይሄን ልላችሁ ነው የመጣሁት። ጨርሻለሁ። ቆንዳፋት። ትክክል ናንዬ። በብር ትያለሽ እንዴ? በብር ማነው ጨዋታው እኮ በብር እኮ ነው። እኔ እንትን ያለኝ ምን መሰለሽ፣ አሁን ልናገር ያስመጣኝ ነገር ራሳቸው ከዚህ በፊት ናኪ ሆቴል ላይ ዘመቻ ሲያደርጉ ነበር። ሰኔ 18 እርግጠኛ ነኝ ሰኔ 18 ነው። ጽፌዋለሁ። ወደ ውስጥ ገብታችሁ ብትሄዱ ናኪ ሆቴል ላይ ዘመቻ ጀምረው ነበረ። አሁን መልሰው ደግሞ የጎንደር ተወላጅ የሆኑ ሁለት ሆቴሎች ላይ ቦምብ ወረወሩ፣ ሙከራ አደረጉ፣ ወርውረው ማለት ነው። ምን አይነት ምቀኝነት ነው? ምን አይነት ተንኮለኛነት ነው? ታዲያ እኔ ለእንደነዚህ አይነቶች ወሎ ብል የሚከነክናቸው እኮ ለዛ ነው። ለምን ወሎ ካልኩኝ ወሎ የምልበት ምክንያቴ ብዬ ካልኩኝ ወይንም ደግሞ ስለ ወሎ መናገር ከጀመርኩኝ ወሎዬው ምንም ይሁን ምን እዛችሁ ቦታ ላይ አይንቀሳቀስም፣ እዛችሁ ቦታ ላይ የራሱን የሆነን ነገር ይጠብቃል ብለው ስለሚያስቡ እነሱ እንደዛ ነው አመለካከታቸው። እዚህ ጋር ሆቴል ስታቃጥል እዛ ጋር ደግሞ የአንተ ቤተሰብ ስንት ሆቴል እንዳለው አትዘንጋ። ስንት የጥጥ ልማት ላይ እንደሚሳተፍ አትዘንጋ። መሰረተ ልማትህ የሚበኩል እንደሆነ አትዘንጋ። እስትንፋስህ ማለት ነው። እስትንፋስህ አትዘንጉ። ስለዚህ ለህዝቡ ካዘናችሁ ህዝቡ ነፃ እስኪ ከወጣ በኋላ ለስልጣን ብትሻሙ it's okay፣ ምንም ችግር የለውም። ህዝቡ ገና ገና ህዝቡን እኮ እየጎተቱት ያሉት በእውነት እውነቴን ነው የምላችሁ። እንደነዚህ አይነት ህፃናት እስካሁን ድረስ ድንጋይ ላይ ተቀምጠው የሚማሩት በእንደዚህ አይነት በግዑዛን ግዑዝ ናቸው። በቃ በእንደነዚህ አይነት ነው። የትግል አካሄድ አያውቁ፣ የትግል system አያውቁ። ኧረ ጎራ ቆቆቆቆቆቆ በቃ አይታችሁታል። እንግዲህ የደሃ ልጅ ሲጠግብ ምን ይላል መሰላችሁ? አባቴ ማለት ነው። የደሃ ልጅ ሲጠግብ መሬት ይንቀጠቀጣል ይላል። በቃ አግኝቶ አያውቅም አይደለ? በቃ እንደው ዓለምን የገዛ ሰማይ ገነትን የገዛ ነው የሚመስለው። አይታችኋቸዋል። ሰርግ ቤት ላይ መሳሪያ ይዞ እንደዚህ መንበቅበቅ፣ እዛ ክልል ላይ ህግ ቢኖር ህግ ቢከበር ይሄን ያደርጉ ነበረ? ህግ አስከባሪ አካላት በትክክል ስራቸውን ቢሰሩ ይሄ ነገር ይደረግ ነበረ? የሰው ልጅ ሊያልቅ ነበር። አይታችኋል። ክላሹ ወደ ታች ነጥቆት ማለት ነው። አውቶማቲክ ነበር እንግዲህ ካርታው እንኳን የተነቀለ አይደለም ክላሹ ማለት ነው። ተኮስኩ ብሎ ወደ ላይ ይዞ ተኩሳለሁ ሲል ወርዶ አይታችኋል ስንት ሰው ጨርሶ እንደነበረ። ያንንም ሀፍረት ያ ነገርም ተደርጎ እንደው ክርስቶስ ሲጠባቸው እንጂ የሰው ህይወት ራሱ ጠፍቶ ቢሆን ኖሮ እርግጠኛ ነኝ 100% አብይ የተወሰኑ ሰዎችን ልኮ ጨረሳቸው ነበር የሚባለው። ለምን የራሳቸውን ውሸትና ስህተት እንኳን ማመን የማይፈልጉ ናቸው። የራሳቸውን እኔ እኮ ካጠፋሁ አዎ አጥፍቻለሁ እላለሁ። ምንድን ነው አልሰቀል፣ አልቆረጥ፣ አልፈለጥ። ጥፋቴን ለምን አላምንም? በጥፋቴ ልክ ለምን አምኜ የምስተካከል ሰው ለምን አልሆንም? እነሱ እኮ ከጥፋታቸው እኮ ላለመማር እኮ ነው አላደረግነውም ብለው እኮ ሽምጥጥ አድርገው የሚክዷችሁ። ሽምጥጥ ገለው አልገደልንም፣ አበላሽተው አላበላሸንም። ስለዚህ ለዛ እኔ የሚያሳዝነኝ ምስኪኑ ምንም የማያውቀው ገበሬ ከሞፈር ጋራ ሲታገል የሚውለው ከበሬ ጋራ ሲታገል የሚውለው ገበሬ ያሳዝነኛል። እሱ መናገርም አልፈልግም። እናንተ ግን ከዛ ማህበረሰብ ያንን ማህበረሰብ ወክለነዋል ብላችሁ ስትደነፉ የምትውሉ ባዶ በባዶ ሰው እኮ ፓንት ሳያደርግ ልብስ አይለብስም፣ ሱሪ አይለብስም አይደለም። ምናልባት እናንተን አላውቅም፣ ሱሪ አይለብስም። እናንተ በቃ እንደዛ ነው እየሆናችሁ ያላችሁት። ሱሪው ይቅርብን፣ በፓንት እንደንስ። በቃ ያ ነው የእናንተ ነገር አካሄዳችሁ ማለት ነው። ለምን ስንት ስንት የሚጠብቃችሁ ስራ አለ። ስንት ዙሪያህን ጠላት እንደ እንትን እየነደደል ነው፣ እንደ የተዳፈነ ፍም አለ በዙሪያ። ያንን እንደማጥፋት፣ ያንን መላ እንደማበጀት፣ ያንን ፍሙን አብርዳችሁ በውሃ አድርጋችሁ በውሃ አጥፍታችሁ ጥሩ ነገር ለመመስረት እንደመጣር ሌላ ጉንጉን ትጎነጉናላችሁ። ያ ግን ያጠፋችኋል እንጂ የትም አያደርሳችሁም። እርግጠኛ ሆኜ የምነግራችሁ እና ህግ ካስዬ ህግ ቢከበር የወታደርን ልብስ ለብሶ ደግሞ እኮ አንድ ፍሬ ጫጩት እኮ ነው። እውነቴን ነው የምላችሁ እንዴት እንዴት እንደሚያደርገው አይታችኋል። ሀብትን እውነቴን ነው የምላችሁ። እኛ እኮ ሼህ አላሙዲን እኮ እንትን ስንናገር ንቀፉ ያላችሁ እንደው ስትነቅፉ አብረን የምንነቅፈው ወሎዬነቱ ጠፍቶን አይደለም። ወሎዬነቱ ጠፍቶን አልነበረም።
ግን ከወያኔዎች ጋር ይነካካል ከሚለው ነው ህዝቡ ራሱ ምንም አይነት ነገር support እንዳያደርገው። ለምንድን ነው አላሙዲን ለምንድን ነው እንዳለ መዋለ ነዋዩን በደቡብና በኦሮሚያ ያደረገው? ለምን ይመስላችኋል? ክልሉ ላይ ለመሬት ጠፍቶ ነው? አልጠፋም። ግን ቅንቅናም ህዝብ እንደሆነ ቅንቅናም መሪ እንዳለ ያውቃል። አይታችኋል። አንዳንዶቹ እንግዲህ በቃ እኛ ህዝብን ወክላለን ብለው እንወክላለን ብለው ምን ምን እንትን ምቀኝነት ከልባችሁ ፎቅ አድርጋችሁ አውጡ። ምቀኝነትን ካላወጣችሁ ከልባችሁ አያልፍላችሁ፣ አያልፍላችሁ። እዛው የመጣ የሄደው አንድ ባንድ እያደረገ ይጨርሳል። አንድ ባንድ እያደረገ ምቀኝነት፣ ተንኮል፣ ለምን ተበለጥኩኝ? እኛ አላሙዲን ስንናገር ወሎዬነቱ ጠፍቶን አይደለም። ወሎዬነቱን በደንብ እናውቃለን። በደንብ ወሎ ላይ እንኳን መስጂድ እንስራ ሲል፣ ፍቃዱኝ ይህንን ላልማ ሲል እንኳን ዑለማዎች፣ እኛ ዑለማዎች አልኩኝ እንትኖች ሙደይኖች በሐላል የመጣን ገንዘብ እንጂ በሐራም የመጣ ገንዘብ በሐራም በመጣ ገንዘብ አሉ። ሐቀኝነት ውስጣቸው ስላለ እንደናንተ ከዚህ ዛሬ ከዚህ ሲመሽ ከዛ በበነጋው ደግሞ ጠዋት ከዛ እንደዚህ አይነት ህዝብ እንደዚህ አይነት ማህበረሰብ የትም አይራመድም። እውነቴን ነው የምላችሁ። እንደውም ከታች ያለውን ምስኪኑን ጭቁኑን ራሱ ይዞት ነው የሚሞተው፣ ይዞት ነው የሚሞተው። እንደናንተ አይነት ይሄ ልላችሁ ነው። ኧረ ተይኝ። ስንት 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 አለ መሰለሽ ገብርኤላ፣ ሰክረው ራሱ ከፖሊስ ጋር እየተጣሉ ሽንታቸውን በላያቸው ላይ እየሸኑ ማለት ነው። እነዚህ እነ ዘመነ ተብዬዎች ቱ ትልቁን የአማራ ህዝብ በእነሱ ስትመስሉት እንዴት እንዴት እንደማፍር ልነግራችሁ አልችልም። ለዛ ነው እኔ ስነ ልቦናዬ ከእናንተ ጋር አይመሳሰልም። ስነ ልቦናዬ እናንተ ከምትሏቸው ጋር፣ ሻዕቢያዊት ከምትሉት፣ እናንተ ሻዕቢያ እያላችሁ አፋችሁ ሲቀድ የሚውለው ከነሱ ጋራ ነው ስነ ልቦናዬ የሚመሳሰለው። ካስዬ አሁንማ እንዴ ሰኔ 15ን ካየው በኋላ ልነቅፍ፣ ጥፋት ካለበት እነቅፈዋለሁ። ግን ለነሱ እንትን ብዬ ጋሻ ጃግሬ ሆኜ እንደ በፊቱ አፌን ስከፍት በፍጹም አታገኙኝም ከዚህ በኋላ፣ በፍጹም በፍጹም ይቆጨኛል። ለነገሩ በጊዜ ነው የባነንኩት እኔ። ስንት ነገር ውስጥ እኮ ሊያስገቡኝ ነበር። ስንት ስንት ነገር ውስጥ ልገባ ነበር። እግዚአብሔር ግን እኔ ሁሌም ተጠራጣሪ ነኝ። እኔ እንጃ እንዴት ብዬ ልንገራችሁ። እግዚአብሔር ነው የምላችሁ። ሁሌም እጠራጠራለሁ። ሁሌም መጠራጠሬ ደግሞ አትርፎኛል፣ አትርፎኛል እንጂማ እኔም ጎል ገብቼ ነበር እኮ። ተንኮል፣ ሸር፣ ደስ ከሚለኝ ነገር ላይ ተንኮል መስሎ የታየኝ ነገር ላይ ሞታት አለው እንጂ የፈለገ ነገር ይምጣ ለምን አያጠፉኝም? እንትን አልልም፣ አልስማማም። ግልጹ እናገራለሁ። ለምን እላለሁ፣ ጠይቃለሁ። አንዴ አንዱ ምን አለኝ መሰላችሁ? ዛሬ ግን ከወሎ አለኝ፣ ከወሎ ሰዎች መልሚ አለኝ፣ ለዛውም ሴቶች። ወዲያውኑ ጭንቅላቴ ላይ ያቃጨለብኝ ይሄንን ሲለኝ ማለት ነው። ለምን ሴቶች? ወንዶች ቢሆኑ ግን ሴቶች አለኝ። ሴቶች ሲለኝ እንደውም የእነሱን ስራ ለእኛ ነው እየሰጡን ያለ፣ የእነሱን ታሪክ የእነሱ ሴቶች የሚሰሩትን ማለት ነው። እንኳን አይደለም እኔ መልምዬላቸው ግን no ነው ያልኩት፣ አይቻልም። ከሆነ በሰላም ስለ መብቱ የሚጠይቅ፣ ስለ መብቱን የሚያስከብር፣ ስለ መብቱ እኔም ይገባኛል እኔም ተጠቃሚ ልሁን የሚሉ ምንም ችግር የለውም። ግን ለሌላ ነገር እነሱ እና ምን አነሳልኝ? የወያኔዎችን ታሪክ አነሳልኝ። ወያኔዎች ለማት ነገር የለም ማለት እኔ ወያኔዎችን አይደለም sample አድርጌ የሚሄደው ወይንም ደግሞ እነሱን እያየሁ አይደለም፣ የእነሱን vision አይደለም እኔ የምከተለው። እኔ የምከተለው ትግልን ከሚያውቁ፣ እውነቴን ነው የምላችሁ፣ እግዚአብሔርን ነው የምላችሁ፣ ይኸው ጨለማ ነው።
ትግልን ከሚያውቁ የኤርትራውያኖችን ideology ነው እኔ ማራመድ የምፈልገው፣ መከተልም የምፈልገው ነው ያልኩት፣ ግልጹን ማለት ነው። ከዛ በኋላ ነው እኔ ሻዕቢያ እያለ በውሾቹ በኩል ሲያራምድብኝ የነበረው ማለት ነው። በውሾቹ በኩል እየነገረ እሷ እኮ ሻዕቢያ ናት፣ እሷ ሻዕቢያ ናት እያለ የነበረው ለምን? ግልጹን ስለነገርኩት። ዛሬ እሱ እዛችው ዘጭ ብላለች። የወሎ ሴቶች ለዛውም ቆንጆ ቆንጆ የሆኑ፣ እድሜያቸው ከ21 እስከ 25 የሆኑ፣ እኔ የምከተለው ወዲያው እንደዛ ሲለኝ እኔ የምከተለው የሻዕቢያዎችን ideology ነው ብዬ ነገርኩት። ከዛ በኋላ ነው እሷ እኮ ሻዕቢያ ናት፣ እሷ እኮ የሻዕቢያ ሰላይ ናት። አሳያችኋለሁ ከፈለገ መአት message አለ እኔ ጋር፣ መአት message፣ ውሸት እንዳይባል የኢሞ ቁጥሩ አለ፣ እንትንም እንደዛው ከነ ቁጥሩ። እኔ ተጠራጣሪ ነኝ፣ ተጠራጣሪ ነኝ። ከብልጦች ጋር ነው ያደግኩት እኔ። ከብልጦች ጋር ማደጌ፣ የብልጦችን ideology መከተሌ አትርፎኛል። ይሄን ሸበ ቤት ነበርኩኝ። እውነቴን ነው የምላችሁ። ይሄን ቁንጫ እየደነሰብኝ ነበረ ሸቤ ቤት። አተረፈኝ በጊዜ። ማሰላማ እኔ እንዴች አይነት ነገር አትመቸኝም ብዬ ላጥ መንገዴ። በዛ ሲንቀፈቀፍ የነበረ ጅሎ ያው እያንዳንዷ ሸቤ ቤት እያንዳንዱ አሉ ደግሞ የተረፉ ትርፎች ሰሞኑን ውን ውን የሚሉ ማለት ነው። እናንተም አርፋችሁ ብትቀመጡ መልካም ነው። አርፋችሁ ብትቀመጡ መልካም ነው። ካላረፍሽ ግን እያንዳንድሽ ምን ስትሰሪ እንደነበረ፣ በተለይ ዋለልኝን የምትሰድቡ ድንቁፎች ማለት ነው። እያንዳንድሽ እንዴት እንደተረፍሽ፣ እንዴት ብለሽ ተሽሎክሉከሽ እንዳመለጥሽ የዛን ቀን ታውቂዋለሽ፣ እያንዳንድሽ ማለት ነው። ጎል ትክተት ይመናል ካላችሁ እኔ አንድ ጀንበር፣ አንድ ጀንበር፣ በተለይ አዋለልኝ ላይ አፋችሁን የምትከፍቱ አርፋችሁ አደባችሁን ይዛችሁ ክርስቶስ ሰውሮኛል፣ ይችን ቀን አሳልፎኛል ብላችሁ አርፋችሁ ዘጭ ብትሉ ነው የሚያዋጣችሁ እያንዳንድሽ ማለት ነው። ደግሞ እናንተው እንደሆናችሁ እናውቃለን። በተለይ የእንትን account ከፍታችሁ አለበላይ ዘመቻ የምትጀምሩ፣ አለበላይ ዘመቻ የጀመራችሁ እናንተ ናችሁ። ስለዚህ እናመልጣለን ብላችሁ ከሆነ እያንዳንድሽ ተያይዘሽ ገደል ነው የምትገቢው። እያንዳንድሽ ተያይዘሽ ገደል ነው የምትወርጂው። ለምን? የሰራሽው ቆሻሻ ስራ አለ። የሰራሽው ውሻነት ስራ አለ። ያ ስራሽ ቀጥታ ያስገባሻል አዳሜ ማለት ነው። ስለዚህ አርፋችሁ ብትቀመጡ መልካም ነው። የእናንተ ድንፋታ የትም አይደርስም። አለበላይ በ fake account የምትዘምቱ፣ ታስረው የተፈቱ በ fake account የምትዘምቱ ማለት ነው። እናንተ የትም አትደርሱም። እራሳችሁን እኔ እውነቴን ነው የምላችሁ። እስካሁንም በቋፍ እንደዚህ በቋፍ ነው ያለሁት ለእናንተ ማለት ነው። በቋፍ፣ ምክንያቱም ብዙ ብላችኋል፣ ብዙ እየገፋፋችሁኝም ነበረ። ጫፍ ደርሼ ነው የቆምኩት። እውነቴን ነው የምላችሁ። እናንተ ካልኩኝ ማንሽም አትቀሪ፣ ማንሽም ቆሻሻ ሁላ ማንሽም አትቀሪ። ለዚህ ነው እኔ ልቤ ሞልቼ ስናገር ከእናንተ ጋራ ምንም የሚያገናኘኝ ነገር የለም፣ ያነካካኝ ነገር የለም። እግዚአብሔር ክብሩ ይስፋ። ምንም ለምን አቋማችሁን ስላየኋችሁ፣ አካሄዳችሁ፣ ስራችሁ ሁላ የጥፋት እንደሆነ ስለማውቅ ማለት ነው። ምክንያቱም አይሆንም እንደማይሆን አውቅ ነበረ ከእናንተ ጋራ ማለት ነው። ምክንያቱም አየኋችሁ፣ መንገዳችሁን ሳቅ፣ አካሄዳችሁ ለምን እንደሆነ ሳውቅ ተቀነጠስኩ እኔ ማለት ነው። እናንተ ግን ገብታችሁ ስትጨማለቁ ነበረ፣ ስታጨማልቁ ነበረ። እያንዳንድሽ አስመሳይ ሁላ። ስለዚህ አለበል ዘመትሽ አልዘመትሽ አለበል ቦምብ ልወርውር ካለ ያንን የሆቴል ባለቤት ልጉዳ ቢል ኖሮ ስልጣን በነበረው ሰዓት ላይ፣ ስራው ላይ በነበረ ሰዓት ላይ ማድረግ ይችል ነበረ። ግን እናንተ አይነ ሚጥሚጦች፣ ተንኮለኞች፣ የወያኔ ካልሲዎች ሂዱ። እናንተ እኮ የምታናድዱኝ እኮ እውነቴን ነው የምላችሁ። ርካሽ ርካሽ መሆናችሁ የሚያስታውቀው ወያኔ ምን አደረገን? I love መለስ ዜናዊ። ዛሬ መለስ ዜናዊ እንትን እየቀረጸልክ እንደሆነ ፍዳህን የሚያበላህ አላወቅኩም። ፍዳህን የሚያበላህ መለስ ዜናዊ ቀርጾ ትውልዱን ኮትኩቶ ያሳደገልህ ነው። እያሳደደ ቋንጣ የሚሰራ፣ እንደ ቋንጣ የሚዘለዝልህ ማለት ነው። የመለስ አፍቃሪ ሆናችኋል ዛሬ፣ የህወሀት አፍቃሪ። ወይ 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 ወይ! ከእናንተ ጋር እኔ ታዲያ በቤት ብሎስ አንድ በፍጹም በፍጹም ከእናንተ ጋር አንድ አይነት ስነ ልቦና አይኖረኝም። ያለኝ የወሎዬዎች ስነ ልቦና ነው። አመናችሁም አላመናችሁም፣ ወደዳችሁም ጠላችሁም ወሎዬ ቀጥታዋን መንገድ እንጂ የሚመርጠው ጠማማዋን መንገድ አይመርጥም። በእርግጥ አሉ አሉ ከነ ማናቸው ከነ የነ ወርቁ አይተነው ጋራ አሸበል ገዳው ሲሉ የነበሩ፣ ለወሎ አንዲት ነገር ያልሰሩ፣ የመጡበትን ክልል ዞረው ያላዩ ደነዞች አሉ። እነሱን አልክድም። እኔ ግን የአባቶች የአባቴ የሙሐመድ አሊ ልጅ ነኝ። የነሱ የነዋለልኝ መንፈስ ነኝ። በቃ መንፈሳቸው አለ እኔ ውስጥ፣ የእነሱ ስነ ልቦና ነው ያለኝ። እንደናንተ ሲሞቀው በዚህ ሲበርደው በዚህ፣ ሲሞቀው ወያኔ ጋር፣ ሲበርደው ኦነግ ጋር፣ ሲበርደው ዳውድ ኢብሳ፣ ሲበርደው ሲሞቀው አብይ አህመድ አሊ እያልኩ አይደለም። በቃ አቋም አቋም ነው። በማንነት አልደራደርም፣ በግዛት አልደራደርም። ግዛት እንደናንተ በጎን እያስለጠለጠ እዛ ጋ ደግሞ ሂዶ ደግሞ የኔው የምትሉት ደግሞ ሂዶ እንኩ እኔ እንግዲህ ለትግራይ የተቸገሩ ሰዎች ይሄን ያክል የስታርባክሱ ማለት ነው ይሄን ያክል ሰጥቻለሁ አለ። ወዲያው ሳምንትም አልቆየ ተፈነገለ ሰውየው። ከዛ ይቺ መነን የምትባል እኔ እኮ ብያችኋለሁ፣ እየቀስ በቀስ እያለቁ ነው ሰዎቻችን። ስትዝትባቸው የነበሩት ሁላ አለቁ። እኔ ፈጣሪ ነው እንትን የሚላቸው በነገራችን ላይ ማለት ነው። ምክንያቱም ያ ህዝብ ማንም የለውም ከፈጣሪ በስተቀር። አስረግጬ የምነግራችሁ ፈጣሪ የተወሰኑ ሰዎችን ላከለት። ግን ያው ዘሮጣዎች ደግሞ እንግዲህ ሊያሰሩ አልቻሉም። እውነት ያሸንፋል። ወጣችሁም ወረዳችሁም ወሎዬ ነኝ ስል የሚከፋችሁ ለዚህ ነው። ተንኮላችሁ ውስጣችሁ ስላለ ማለት ነው። እናንተ ወሎዬ ሲባል ወሎ ላይ ምን ልትሰራ ነው? መነን ወሎ ጋር ምን እየሰራች ነው? መነን ወሎ እየነጠለች ነው። መነን እንዲህ እያለች ነው። አፋችሁን ስትተፉበት የነበረው፣ ስትከፍቱበት፣ ይሄ ስትሳደብ የነበረውን ወሎዬ እኔ ወጥቼ እዚህ ጋር ያንተንም እየጠራሁኝ ሞልጬ ስለምነግርህ ነው። ሽርጣም የምትለውንም ስድብ ያቆምከው እ ጫታም የሚለውንም ስድብ ያቆምከው። እኔም ወጥቼ ድፍድፋም እያልኩ ስለምነግርህ፣ እኔም ወጥቼ አረቂያም እያልኩ ስለምነግርህ ማለት ነው። እኔም ወጥቼ ያንተ ቁምጣ ፍየልህን እስከ ግልገል ውጭ ያሳድራል ብዬ ስለምነግርህ ማለት ነው። የኔ ሽርጥ ግን ዋጋ አላት ብዬ ስለምነግርህ አርፋችሁ ተቀምጣችኋል እንጂማ ስንት ስንት ስትናገሩ ነበረ፣ ስነ ልቦና ለመንካት ማለት ነው። እኔ ይሄ ነኝ። እኔ ዛሬም ነገም ተነገ ወዲያም ስኖር ብኖርም ወሎ ላይ ነው፣ ብሰራም ወሎ ላይ ነው፣ ብሞት ላይ ነው። አለቀ። አንተ ጋር መጥቼ አልቀበር። አንተ እውነቴን ነው የምላችሁ። ዝንታለም ወሎ። አዎ አዎ። እንዴ ዛሬ አይደለም እኮ እኔ ወሎዬ ነኝ። እኔ እኮ የሚያንገበግባቸው እኔ ዛሬ አይደለም ወሎዬ ነኝ ማለት የጀመርኩት። ፌስቡክ ላይ ስወጣ ራሱ ወሎ ብዬ ነው የወጣሁት። በእርግጥ አዎ live ቪዲዮ የሰራሁት ጂጂ ጎንደርን ስትሳደብ ለምን ትሳደባለች ብዬ ጎንደርን የመሳደብ አቅም የለሽም ብዬ ወጥቻለሁ። እሷን ልሰድባት። ከዛ በተረፈ ግን ወሎ ለምን ወሎ ትያለሽ ላላችሁ ስመጣም ጀምሬ ወሎ ነው ስል የነበረው። ወሎ ስል የሚያስከፋችሁ ደግሞ የምታስቡት ነገር የምታቀዱት ነገር አለ። ምክንያቱም ወሎ ብለን ስንነሳ ወሎ ላይ ያለው ምንም ሳይደረግለት ግብር የሚገፈግፈው ማህበረሰብ ይነቃል።
ብላችሁ ስለምታስቡ ትቀልዳለህ። ግብር ከከፈለ ወደ ሳይሆን በግድ ታለማለህ ክልሉን። አላለማም ካልክ ክልሉ ራሱን ችሎ በራሱ ልጆች የማይተዳደርበት ምንም ምክንያት የለም። ምንም ምክንያት የለም። አሁንም ልማት እንጠይቃለን ክልላችን ላይ። አሁንም ብዙ የሚያስፈልጓቸው ነገሮች አሉ። መቀረፍ የሚያስፈልጋቸው ጉዳዮች አሉ። እነሱ ትክክል እኮ እነሱ እኮ ወሎ የሚባለውን ካስዬ እነሱ እኮ ወሎ የወራሪ ስም ነው ይሉናል። እዩ የንቀታቸው ንቀት። እነሱ ማን ይልማ ዴንሳ የሚባል ቦታ አላቸው እኮ፣ እውነቴን ነው የምልህ። እሱን ለምን አይቀይሩም? ደግሞ አንድ አለ ደግሞ ስሙ ጠፋኝማ በእናታችሁ። ወደዚህ ስትመጡ፣ አዲስ አበባ ስትመጡ ታዩታላችሁ። ስሙ ራሱ ኧረ በሚያስቅ በሚያስቅ ስም አለ በኦሮሞ ስም። እሱን ታዲያ ይልማና ዴንሳ የሚባለው ማለት ነው። እሱን እንቀይር እኮ አይሉ መጥተው ወሎ ስሙ ይቀየር፣ ወሎ እንደዚህ ይባል። System ኡን እንኳን አያውቁትም። መጥተው ብቻ ስም ሊቀይር። እሱ እኮ የተሸከመው እኮ የሌላ ሀገር ስም እኮ ነው የተሸከመው፣ ለራሱ የተሸከመው ማለት ነው። ዛሬም ወሎ ነው፣ ጥንትም ወሎ ነው፣ ተነገ ወዲያም ወሎ ነው። በቃ አለቀ። እኛ ከአያቶቻችን ጀምሮ እንግዲህ ከአያት ከቅድመ አያታችን ጀምሮ ወሎ ሲባል ነው የምናውቀው። ወሎን ደግሞ ቀይሩ ስትሉ ደግሞ የዛን ጊዜ እናንተ የት ነበራችሁ ብዬ ደግሞ እጠይቃችኋለሁ። እዛው የእናንተም ክልላችሁ ላይ ያለውን በኦሮሞ የተሰየመውን ስም ስትቀይሩ የዛን ጊዜ እኩል መነጋገር እንችላለን። ከዛ ውጭ ግን ወሎ ወሎ እንደዚህ በሉ፣ ወሎ ኦነግ ዛሬ አሁን ቆይ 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 ቆይ፣ እንደውም አሁን አስታወስኩት። ቢታንያ ዛሬ የጻፈውን አይቻለሁ። አሁን እሱ ሰሞኑን በወዲያኛው ሰሞን ደህና ተሽሎት ነበረ፣ ደህና እያወራን ነበረ። ደግሞ መቼ አጠፋሁት? ገሩዬ አላጠፋሁትም። ኡቃቢና ጀበናዎች ዛሬ ሲቃጠሉ ነበር እያለ ዛሬ ጽፏል። ኡቃቢ እኛ አናውቅም። ኡቃቢ ያለበት ሂዱና እዛ ጠይቁ። ወሎ ቡና ያፈላል? አዎ ያፈላል። እንዴ ለምን አያፈላም? ቡና እኮ ጥሩ መጠጥ ነው። ቡና አረቄ ያፈላ እንግዲህ ድፍድፍ አይደፈድፍ፣ ቡናውን ያፈላል። አለቀ። ኡቃቢና ጀበናዎች ዛሬ እንትን ሲሉ ነበር ብሎ ጽፏል። ዛሬ ቢታንያን አይታችሁት ከሆነ አንተ ሟ ብትከበር ይሻልካል። ወሎ ላይ ያለ የተባለን ሙስሊምም ይሁን ክርስቲያንም ይሁን ምንም ይሁን ብቻ ወሎ ላይ ያለን የተባለን ኦነግ የምትሉ፣ ኦነግ የሚለው ኦነግ ነው እንትን የሚለው የምትሉ ወጥቼ ልካችሁን ነው የምነግራችሁ እናንተ። ትብታቸው የተቀበረበትን መቼ በትክክል ይናገራሉ? ትክክል መድዬ፣ መቼ ይናገራሉ? አያውቁትም እኮ አያውቁትም። አሁን ወሎ ገብተህ በዚህ ሂደህ በዚህ አርግ ስለ ወሎ የምታወራው ወሎ ምኑ ጋር እንደሆነ እኮ አታውቀውም። እውነቴን ነው የምላችሁ። የምታውቀው እዛችሁ ጎጧ የተወለደችባትን ያችን ቀበሌዋን እሷ ታውቃለች። ከዛ በዘለለ ሄደሻለሁ ብትባል እንኳን አታውቀውም። ሄደሃለሁ ቢባል አያውቀውም። በቃ እዛው እንትን አለ ዘለለ መጣ። በከቸመሌ መኪና አንጠለጠሉት፣ አመጡት አዲስ አበባ ቦሌ አስገቡት። በቃ አለቀ። አስገቧት፣ አለቀ። ሄደች በቃ። ከዛ እዛ ከሄደች በኋላ ደግሞ እኔ ነኝ ፖለቲካ መሪ ብላ ደግሞ የማታውቀውን ውለት ተለጥፋ ዋለልኝን ስትሰድብ ትውላለች። ደንቆሮ ማለት ነው። ምን ይጨንቃል? እና ጨርሻለሁ። ለማንኛውም ደህና ደሩ። ቻው። ይህን ይመስላል። መድያ አንቺ ግን ጠፍተሻል። በእውነት እውነቴን ነው የምልሽ። ኪኪኪኪኪ ዛሬ ያየሁት ፎቶ መዲ ቆይ እልክልሻለሁ። እማዬ ድረሺ። ዛሬ አዎ የሆነ ቦታ ሄጄ አሁን ከመሸ ነው የመጣሁት። ዘመድ ጥየቃ ሄጄ የሻዕቢያ ሰርጎ ገቤ ፎቴን ዘቅዝቆ እንትና እኮ ነው ሞጣ የሻዕቢያ ሰርጎ ገብ። እኔ ሻዕቢያዊት ብሆን፣ አባቴ ሻዕቢያ እናንተ እንደምትሉት ሻዕቢያ ቢሆን ለምን እቀመጣለሁ ኢትዮጵያ? ለምን? እውነቴን ነው የምላችሁ። አህያ አይደለሁ እኔ ሰው ነኝ። አህያ ነው በእናቷ የምትጠራው። እኔ ሻዕቢያዊት ቢሆን ቀጥታ ኤርትራ፣ አባቴ ሻዕቢያ ቢሆን ቀጥታ ኤርትራ ነው የምቀመጠው፣ ኢትዮጵያ አልቀመጥም። እናቴ ኢትዮጵያዊት ብትሆን ሻዕቢያ ቢሆን ማለት ነው፣ ኤርትራዊ ቢሆን ኤርትራ ነው እንጂ የምቀመጠው ኢትዮጵያ አልቀመጥም። ምክንያቱም መጠሪያ አባቴ ነው፣ በአባቴ ነው የምጠራው። ስለዚህ የምናገረው ወዲ አፎም ዛሬ ኢሱዬ እንደው ሺህ ዓመት ይኑር፣ ከኔ እድሜ ቀንሶ ለኢሳያስ አፈወርቂ ይስጠው። እውነቴን ነው የምላችሁ፣ ከኔ እድሜ ቀንሶ እድሜ ለኢሳያስ አፈወርቂ። እሱ ነው እነዛን ቆንዳፋት ወጥሮ የያዘ እንጂማ ዛሬ የት ደርሰው ነበረ። እድሜ ለሱ ለኢሱ። እውነቴን ነው የምላችሁ፣ ሀቀኛ ሰው ሺህ ጊዜ ተንኮል ቢደረደርበት፣ ሺህ ጊዜ ሸር ቢሰራበት፣ ኢሳያስ አፈወርቂ እንደ ኢሳያስ አፈወርቂ ሸር የተሰራበት የለም። እንደ ኢሳያስ አፈወርቂ ተንኮል የተሰራበት የለም። ከአፍሪካ አህጉራት፣ ከአፍሪካ ይሄ ከአፍሪካ ቀንድ ሀገራት ጀምሮ አውሮፓ ብትሉ አሜሪካ ብትሉ ሁሉም ሸር ያልሰራ የለም። ኤርትራና ኢትዮጵያ ላይ የመለስ ዜናዊ መለስ ዜናዊ አሜን አሜን ስለሚላቸው ማለት ነው። ግን ሁሉንም ደምስሶ አያችሁ፣ ብቻውን ነበር እሱ ያ ሁላ አድማ ሲደረግበት ከኡማር አልበሺር ብሶ ከአሊ አብደላ እነሱ እንኳን ጠላት ሆነውት ነበረ። ኦማር ጊሌ ጠላት ሆኖት ነበረ። እሱም ብጥስጥስጥስጥስ አድርጎ ብቻውን ቆሞ ማለት ነው። ብቻውን አንድ ብቻውን አስቡት። በአፍሪካ ቀንድ ሁሉ እንዲጠላ፣ በዓለም መድረካት ሁሉ እንዲጠላ የተደረገ ነበረ። ዛሬ ግን ሁሉም ሙተው የሞተው ሞቶ አሟሟቱ ከፍቶ ያለውም ደግሞ የቀረው እንግዲህ ብቸኛ ቀረ ብዬ ማስበው ኦመር ጊሌ ነው። ይኸው ኦመር ጊሌ ግን ኢሳያስ የሁሉንም ሞት አየ። የእሱን ሞት ሳያዩ ጠላቶቹ ሞቱ። አያችሁ፣ በቃ ይሄን ሳስብ እኔ ራሴ በእውነቷ ሾልኬ ጠባብን ብትሆን ተወጥሬም ተጨፍልቄም ብሆን በዛች ውስጥ መውጣት ነው የምፈልገው። ራሱ ይወድቃል፣ መጨረሻው ይወድቃል። የሚጥር ሁላ መጨረሻው እሱ ነው የሚወድቀው። እሱ እንደሚወድቅ ከኢሳያስ መማር ትችላላችሁ። ኢሳያስ ትላንት ሲገፋ ነበር እንዲወድቅ። ትላንት ኢሳያስ አፈወርቂ በቃ ብዙ ጫና ሲደርስበት ነበር፣ እንዲጠላ እንዲወድቅ ሲያደርጉት ነበር። ዛሬ ግን እሱ ጥሏቸው ይኸው ዛሬ አሸንፎ ቁጭ ብሏል። ረጅም እድሜ ይስጠው። እውነቴን ነው የምላችሁ፣ ረጅም እድሜ ለኢሳያስ አፈወርቂ። የጭንቅላታቸው ቀላ ቆፍቆፋት ጭንቅላታቸው የምታቀሉ ቁፍቃባት ቀንሶ ይስጠው። ከኔ እድሜ ቀንሶ ገና ምን አይተሽ እዚህ ጋር ነው ገና እንዲህ ጭንቅላትሽ የምታውቂው? ገና የእንትን እንደይ ምንድን ነው ይሄ የነጻነት ቀን ሲያከብሩ እዛ ሄዳሉ። ታይኛለሽ የዛኔ። ምክንያቱም ሁለተኛ ሀገሬ ናት። እዛ ሄጄ እኔም የነጻነት ቀን አብሬ ሳከብር ታያላችሁ። ምን አያችሁ? ወደ ኢትዮጵያ ስመጣ አንቺን ተፌን አለበልም ፈንታውንን ይዤ ውጪ ምጽዋ ሂደን ፈታ እንላለን። እና ካስዬ አንተ ለመምጣት ያብቃ በእውነት። ምጽዋ ደግሞ ቅርብ እኮ ነው። በ plane 7,000 ብር ነው ትኬት። እውነት ሄደ ፈታ ብለህ 3 ቀን እዛ ችግር የለም እንዳለ ያውቃሉ አማርኛ። እዛ ደግሞ አማርኛ ያውቃሉ፣ ችግር የለም። ብዙ አምቼዎች አሉ እኮ። ደህና ደሩ። በቃ ይሄን ይመስላል። ቻው። መኮመት የማይችሉ ናቸው ይለኛል ገሩ። እነዛ ያሰርኳቸው አሃ አይገቡ ምን ያገኛል? ገርዳሜ ገሩ ገርዳሜ ገሩዬ በመድኃኒዓለም አሁን የሆነ ፎቶ ልክልሃለሁ። ያቺ አንተን ስትሰድብ የነበረች በ2 ቀኗ ምን እንደመሰለች ማለት ነው። እልክልሃለሁ አሁን በውስጥ። ቻው፣ ደህና እምሹ።